ሰላም ጤና ይስጥልኝ።
አንድ ግጥም ቀርቧል። ይህ ግጥም ምንድን ነው? አሁን ኢትዮጵያ ሀገራችን ያለሽበትን ደረጃ፣ እኛ ኢትዮጵያውያን የደረስንበትን ደረጃ ከብዙ በጥቂቱ ለማስተላለፍ የተፈለገ መልእክት ነው ማለት ነው። እህታችን እንዳቀረበችው ማለት ነው። አሁን ያለሽበት ኢትዮጵያ በዚህ ግጥም መልክ ይገልጻታል ብለን ስላሰብን ነው። የአቤልና የቃየል መጋደል ወይም ቃየል በአቤል ላይ ያደረሰው ግፍና በደል፣ በእኛ ሕዝብ ላይ እርስ በርስ እየተጋደልን፣ እርስ በርስ እየተበላላን፣ ሰላም አጥተን፣ በቂ ሀብት ንብረት አለን፣ ነገር ግን እርስ በርስ ጸባይ ስለሌለን በዘር ተከፋፍለን እየተጫረስን መሆኑን የሚገልጽ ነው። አንደኛ። ሁለተኛ፣ ሊተላለፍ የተፈለገው መልእክት ሃይማኖታችን ረስተን የማስመሰል ስራና እግዚአብሔርን ረስተን ከእግዚአብሔር ክልል ውጭ ወጥተን ግፍና በደል እየሰራን መሆኑን ለማስተላለፍ ሞክረናል ማለት ነው። ስለዚህ ምንድን ነው፣ እኛ ኢትዮጵያውያን እርስ በርስ ተዋደን፣ እርስ ይህን ጦርነት ትተን ቤተክርስቲያን ማቃጠላችን፣ ካህናትን መግደላችን፣ ይህን ሁሉ እርግፍ አድርገን ትተን እግዚአብሔርን አዳምጠን ንስሐ ገብተን የኢትዮጵያን ሰላም አረጋግጠን ወደ እድገት እንድንመለስ ለማለት ነው። እኛ በጣም ብዙ አስከፊ ስራዎችን ሰርተናል። ይበቃናል ከዚህ በኋላ። በጣም አሰቃቂ ከአቤልና ከቃየል በአቤል ላይ ከደረሰው ግፍ በላይ እየሰራን ያለ እጅግ አስከፊ ነገር ማለት ነው። ያው ይህ ነው ብለን መግለጽ ስለማንችል ይህን ሁሉ ትተን ለምን ወደ ሰላማዊ መንገድ አንመለስም? የማይቀር ለምን ጸብ አይበቃም? ኢትዮጵያውያን ለምን አንተው? ለምን ንስሐ አንገባ? ለምንድን ነው አባቶች ሲነግሩን የማንሰማው? አባቶች ተንቀዋል። ካህናቶች እየተገደሉ ነው። እጅግ የከፋ የከረፋ ኃጢአት እየተሰራ ነው። ሴቶቹ እንደ ሴት እየሆንን አይደለም። ወንዶቹም ትክክለኛውን ህጋዊ የእምነት ደረጃ እየያዝን አይደለም። ከመስመር ወጥተናል። ብንመለስ የተሻለ ነው። ሀገራችን ኢትዮጵያ ያለሽበት ሁኔታ በጣም አስከፊ ነው። የእርስ በርስ ጦርነት አለ። ይህ ጦርነት ደግሞ እኛን የሚጨርስ፣ እህት ወንድሞቻችን እርስ በርስ እያባላ ያለው፣ የነቃነ ይመስለናል፣ አገር የቀየርነ እየመሰለነ እህት ወንድሞቻችን በተለያየ ነገር እየገባን ይህን የዋህ ሕዝብ የምንጨርስ የምናስጨርስም እባካችሁ ትተን የእግዚአብሔርን ፊት አይተን ወደ እግዚአብሔር ተመልሰን ንስሐ ተቀብለን የተሻለች ኢትዮጵያ ለማድረግ እንረባረብ ነው በዚህ ግጥም ሊተላለፍ የተፈለገው ነገር። ኢትዮጵያ ውስጥ ያልተሰራ ኃጢአት የለም። ነፍሰ ጡር ሞታለች ተገላ፣ ሕፃናት ተደፍረው ተገለዋል፣ ካህናቶች ሙተዋል፣ ቤተክርስቲያን ተቃጥሏል፣ መስጂድ ተቃጥሏል። ከዚች ሀገር ያልሰራነው ኃጢአት የለም፣ ያልሰራነው መጥፎ ነገር የለም። አሁን የቀረን፣ ልብ በሉ፣ የቀረን አንድ ነገር ቢኖር ፍቅር ብቻ ነው። ይህን ፍቅር ለማምጣትና የተሻለች ኢትዮጵያ ለማድረግ ደግሞ እርስ በርስ ተግባብተን ወደ እግዚአብሔር ፊታችን መልሰን ንስሐ ገብተን የተሻለ አእምሮ ይዘን አገራችንን ብናደላድላትና ጦርነቱን ብናቆም የተሻለ ነው የሚሆነው። ፈጣሪ ፊታችንን ዙረንበታል። ልባችን ተደፍኗል። ሃይማኖት አባቶቻችን የሚያስተምሩንን እየሰማን አይደለም። አወቅን እንላለን እንጂ እርስ በርስ እየተጫረስን ነው። ይህ አስከፊ ጦርነት፣ ይህ ሁሉ ማት፣ ይህ ሁሉ መከራ፣ ረሃብ፣ መከራ የወረደው ስለማንሰማ ነው። ከእግዚአብሔር ጋር ስለተባብደናል፣ ተራርቀናል። እና በአጠቃላይ ውድ ኢትዮጵያውያን ይህን ሁሉ እርግፍ ጣል አድርገን እግዚአብሔርን ይቅርታ ጠይቀን ንስሐ ገብተን የተሻለች ኢትዮጵያ ለማድረግ ከትንሹ እስከ ትልቁ ድረስ መረባረብ አለብን። በዚህ ከዘለቅን አገራችን እንደ ሌሎች እንደነ ሶሪያ እንደ ሌሎች ሀገሮች ትሆናለች ማለት ነው። ለማንኛውም በግጥም መልክ ሊተላለፍ የነበረው መልእክት ይህ ነበር ማለት ነው። ውድ ኢትዮጵያውያን፣ እኛ የኢትዮጵያን ሰላም ማምጣት የምንችለው እኛው ራሳችን ኢትዮጵያዊ ነን ማለት ነው። ተነጋግረን ችግራችን በመፍታት የኢትዮጵያን ሰላም ማረጋገጥ እንችላለን ማለት ነው። ኢትዮጵያ እስካሁንም ነበረች፣ አሁንም አለች፣ ወደፊትም ትዘልቃለች። ኢትዮጵያ ትቅደም እያለ ነው። ይህ ስለ እናት ዩቲዩብ ነው። የስለ እናት ዩቲዩብ ቤተሰብ የሆናችሁ like፣ share፣ comment፣ subscribe በማድረግ ቀና ትብብራችሁን ወደኛ እንድትለግሱ ስንል በአጽንኦት እንጠይቃችኋለን ማለት ነው። እንግዲህ ስለ እናት ዩቲዩብ በየቀኑ በየወሩና በየሳምንቱ ለእናንተ ለየት ያለ ፕሮግራም ይዞ ለመቅረብ እየተዘጋጀ ነው፣ እያደረሰም ይገኛል ማለት ነው። እናንተ ከጎናችን ሁኑ፣ እኛም ከጎናችሁ ነን። የእናንተ ድጋፍ አይለየን እንላለን። ውድ ኢትዮጵያውያን ሰላማችሁ ብዝት ይበልልን፣ ከእናንተ ጋር ነን። ኢትዮጵያ ትቅደም እንላለን። ሰናይ ጊዜ።